እናቴ ታማለች። እኔ በዚህ ንግግር
ከተዘዋወሩ በኋላ ድንጋጤ ውስጥ ገብታለች ሲል
Gifter ነኝ የሚሉ እሙሟቸውን እያሳዩ ነው ብዬ ስምሽን mention አድርጌያለሁ።
20 ታዳጊ ሴቶች የዚህ ድርጊት ሰለባ መሆናቸውን በመግለጽ
እኔ ካለሽ ቪዲዮ አሁኑኑ አውጪው። በ confidence እየተናገርኩ ነው እኔ።
በዚህ ሳምንት ውስጥ በማህበራዊ ሚዲያ አጸያፊ ተግባር ተፈጽሟል። ምነው ነውር ጌጣችን ሆነ ብለናል። ቲክቶክ በተሰኘው ማህበራዊ ሚዲያ የሴቶችን ክብር የሚያዋርዱ የራቁት ምስሎች የማህበራዊ ሚዲያውን ሞልተውታል። የሞራል ውድቀታችንን የሚያመላክቱ ተግባራት ከዕለት ዕለት እየተበራከቱ መጥተዋል። በቅርቡ የቻይና ቁጥር አንድ ባለሀብት በሆነው ቻይናዊ የሚተዳደረው ቲክቶክ ላይ ለተለያዩ ወንዶች የተላኩ የሴቶች እርቃንን የሚያሳዩ አጫጭር ቪዲዮዎች በቴሌግራም ላይ እየተዘዋወሩ ተመልክተናል። በዚህ ምክንያት የራቁት ምስሏ ከተለቀቀባቸው ሴቶች መካከል አንዷ ራሷን የማጥፋት ሙከራ እንዳደረገች ሰምተናል። ጤና ይስጥልን፣ እንዴት ናችሁ ውድ የሀሌታ ቤተሰቦች? ይሄንንና ከዚህ ጋር የተገናኘውን አጸያፊ ጉዳይ እንነግራችኋለን። አብራችሁን ሁኑ። ከሰሞኑን መነጋገሪያ የሆነው ይህ የራቁት ምስል መለቀቅ ጉዳይ በርካታ ሴቶችን እየነካ እንደሚገኝ ለመመልከት ችለናል። አንደኛዋ የዚህ ተግባር ሰለባ የሆነችው እንስት በሌለሁበት ስሜ ጠፋ በማለት ለቲክቶክ ፍርድ ቤት አቤቱታዋን ስታሰማ ተመልክተናል።
ባልዋልኩበት ባላደረግኩት ነገር የዚህን ያክል ስሜን ጠፍቶ
በዚህ ምክንያት ቤተሰቦቿ እንደተረበሹና እንዳዘኑ የገለጸች ሲሆን በእሷም በጣም ብዙ ተስፋ ቆርጠዋል በእኔ ቤተሰቦቼ ስትልም ተደምጣለች።
እናቴ ታማለች። እኔ በዚህ ንግግር ታማለች። አሁን
ለወደፊት ሕይወቷም የሚጎዳት በመሆኑ እውነቴ ይታወቅልኝ ስትል ትማጸናለች።
ቆይ ቆይ ቆይ፣ ዲቡ ተረጋጊ።
ሴት ልጅ ነኝ፣ አገባለሁ፣ እወልዳለሁ፣ ነገ ህይወት አለኝ።
ይህንን ወሬ ያስወራችባትን ሰው አለኝ ያልሽውን ቪዲዮ በአደባባይ አውጪው ስትል ተደምጣለች።
እኔ ካለሽ ቪዲዮ አሁኑኑ አውጪው። በ confidence እየተናገርኩ ነው እኔ።
የራቁት ምስል ይሁን ቪዲዮ ለሌሎች ሰዎች መላክ አላስፈላጊ እንዲሁም ከጥቅሙ ይልቅ ጉዳቱ ያመዝናል። የፍቅር ግንኙነት ባላቸው ሰዎች መካከል እነኚህን መሰል የምስል ይሁን የቪዲዮ ልውውጦች በማድረጋቸው የተጎዱ ብዙ ሴቶችንም ሰምተን እናውቃለን። ራሳቸውን እስከ ማጥፋት ቪዲዮውንም አወጣለሁ በሚል ማስፈራሪያ ለወንዶች ባሪያ ሆነው ሀብትና ንብረታቸውን የከሰሩ ብዙ እንስቶች አሉ። ስህተቱ ሁለቱም ጋር እንዳለ እናስተውላለን። ሴቶቹ መላካቸው ትልቅ ስህተት ነው። ራሳቸውን መጠበቅና ማስከበር የነበረባቸው ራሳቸው ነበሩና። ሌላው ስህተት ደግሞ የተላከላቸው ወንዶች የሴቶቹን እርቃን የሆኑ ምስልና ቪዲዮዎችን በማህበራዊ ሚዲያ ማጋራት ምን የሚሉት ስልጣኔ ነው ብለን እንድንጠይቅ ያደርገናል። ሌላውን በማዋረድ የሚገኝ ክብር ምን ይሉታል? ምን አይነት መክሸፍ፣ ምንስ አይነት የሞራል ውድቀት ነው እንላለን። ይህንን ጉዳይ አስመልክቶ የማህበራዊ ሚዲያ ያመጣው ማህበራዊ ቀውስ በአፍሪካ በተሰኘው ጽሁፉ አዩ ዘሀበሻ ላይ የተጻፈውን አንድ ጽሁፍ ልናጋራችሁ ወደናል። የፌስቡክ፣ ትዊተር እና ኢንስታግራም አልጎሪዝም ወደ አፍሪካ የሚተላለፈው ሆን ተብሎ በጾታዊ እንቅስቃሴና በብልግና ላይ ያተኮረ ነው ይላል። እኔ ሁለት የማህበራዊ ሚዲያ መድረኮችን አስተናግዳለሁ ይላል ጸሐፊያችን። አንደኛው እንግሊዝኛ ተናጋሪ የአፍሪካ ሀገሮች ላይ ያተኮረ ሲሆን፣ ሁለተኛው ደግሞ በአፍሪካና በካናዳ ላይ ያተኮረ ነው ይላል። የአልጎሪዝም ፍሰቱ በጣም የተለያዩ መሆናቸውን አስተውያለሁ። የእርስዎ ስኬት ወይም ደግሞ ይዘት በወሲብ ላይ ያተኮረ ከሆነ ብዙ ሰዎች እንደሚደርስና በአፍሪካ ውስጥ ብዙ ምላሽ እንደሚያገኙ ያስተውላሉ ይላል ጠያቂ። ይህ በምዕራባውያን ሀገሮች ውስጥ አይከሰትም። የማህበራዊ ሚዲያ አልጎሪዝም ሆን ብሎ ወሲባዊ ይዘቶችን ወደ አፍሪካ ያስተዋውቃልና አስተማሪ ይዘቶችንም ይቀንሳል ይላል። የእርስዎ ስኬት ስለ ወሲብ ወይም እርቃን ከሆነ ከአስተማሪ ይዘት ጋር ሲወዳደር እየጨመረ ይሄዳል። በሞኝ ወሲባዊ ይዘት በየቀኑ 2000 ተከታዮችን በቀላሉ ማግኘት ይቻላል። ነገር ግን የእርስዎ ይዘት ጥራት ያላቸውን ሀሳቦች ወይም አስተማሪ ስራዎችን ለማስተዋወቅ ከሆነ የማህበራዊ ሚዲያ ስልተ ቀመሮች ወይም አልጎሪዝም አያስተዋውቅሎትም ወይንም ደግሞ ለብዙዎች እንዲደርስ አያደርገውም። ኢሞራላዊ ይዘትን ማስተዋወቅ ሆነ ተብሎ በአፍሪካ ላይ እየተደረገ ነው። በዩኬ፣ አሜሪካ ወይም ቻይና ያሉ የወጣቶችን ይዘቶችን ስትመለከቱ በማህበራዊ ሚዲያ ላይ ወጣቶች አዳዲስ የቴክኖሎጂ ሀሳቦችን ወይም ደግሞ መሰረታዊ የማህበራዊ ግንኙነቶችን እንደሚያስተዋውቅ ታውቃላችሁ? ነገር ግን ሀገራችንን ጨምሮ በአፍሪካ ውስጥ ያለውን ስኬት ወይም ይዘት ስትመለከቱ በተለይም ናይጄሪያ፣ ኬንያ ሁሉንም ነገር ስለ ወሲብ፣ ራቁት ገላና ብልግና ነው የሚያስተላልፉት። ቻይናውያን፣ ዩናይትድ ኪንግደም እና አሜሪካውያን ልጆቻቸውን በሳይንስና ምህንድስና አዳዲስ ፈጠራዎችን ለመፈተሽ ማህበራዊ ሚዲያና artificial intelligence ን እየተጠቀሙ ይገኛሉ። በአፍሪካ ውስጥ ግን ማህበራዊ ሚዲያዎችን ጾታን፣ ብልግናንና ገንዘብን፣ መናፍስትንም መጥራት ድርጊቶችን ለማስተዋወቅ ሲጠቀሙበት እናስተውላለን። አዲስ የአእምሮ ቅኝ ግዛት ወሲብ ነው። እርቃን ነው። ሰውነትንና ብልግናን በአደባባይ ማስጣት ነው። የምዕራባውያን ሀገራት አፍሪካን ለማጥፋትና ሕዝቦቻችንን እንደገና ለመግዛት ማህበራዊ ሚዲያውን እንደ መሳሪያ እየተጠቀሙበት ነው ላለው ይላል ጸሐፊያችን። ሲቀጥል እንደዚህ ብሎ ያነሳል አንድ ሀሳብ። ወጣቶቻችን በየቀኑ በማህበራዊ ድረገጽ ላይ ይህንን አሉታዊና ወሲብ ነክ የሆኑ ጉዳዮችን ሲያዩ addiction ወይም ደግሞ ሱሰኝነት ውስጥ ይገባሉ። በእኛ ሀገር ማህበራዊ ሚዲያ ላይ ያለውን እርቃን መጠን ሊስተካከል ይገባል። እንደ ህዝብ ወደፊት መሻሻል ማየት ካለብን ይዘታችን ለውጥ ያስፈልገዋል። ማህበራዊ ሚዲያ ቀስ በቀስ ባህላችንን፣ ስልጣኔያችንን እያጠፋ ነው። ያው እንደ በታችና ኋላ ቀር ህዝብ ስለሚያውቁን የሚዲያ ምንነትና አሰራር ሂደቱን ወይም አልጎሪዝምን አያውቁም ብለው ይሆን ሲል በጥያቄ ሀሳቡን ይደመድማል። በዚህ ዓመት መስከረም ወር ላይ ይህንን መሰል ድርጊት በስፔን ተፈጥሮ የተለያዩ አካላት ያደረጉትን ርብርብ አስተማሪ ነውና ልናጋራችሁ ወደናል። በሰው ሰራሽ አስተውሎት ወይም ደግሞ በ AI የተሰሩ የታዳጊ ሴቶችን የእርቃን ምስሎች ስፔን ውስጥ ከፍተኛ ድንጋጤ የፈጠሩ ሲሆን ፖሊስ ምርመራ ላይ እንደሆነ አስታውቆ ነበረ። በደቡባዊ ስፔን ውስጥ የምትገኘው አልማንድሮሆ ከተማ በሰው ሰራሽ አስተውሎት ወይም ደግሞ AI የተሰሩ የታዳጊ ሴቶችን እርቃን ምስሎች ከእነርሱ እውቅና ውጪ በማህበራዊ ሚዲያ ከተዘዋወሩ በኋላ ድንጋጤ ውስጥ ገብታለች ሲል ቢቢሲ በጊዜው ዘግቦ ነበር። እርቃን ምስሎቹ የተሰሩት ሙሉ ልብስ ለብሰው የተነሱትን የታዳጊዎችን ፎቶ በመጠቀም ነበር። በርካታ ምስሎቹ የተወሰዱት ከታዳጊዎቹ የማህበራዊ ድረገጾች ነበረ። ምስሎቹ ከተወሰዱ በኋላም አንድ ግለሰብ እርቃኑን ምን እንደሚመስል የሚያሳይ ምናባዊ ምስል የሚፈጥር መተግበሪያ በመጠቀም የታዳጊዎቹ ምስል እርቃናቸው እንዲቀር ተደርጓል። እስካሁን እድሜያቸው ከ11 እስከ 17 ዓመት መካከል የሚገኙ 20 ታዳጊ ሴቶች የዚህ ድርጊት ሰለባ መሆናቸውን በመግለጽ በደቡብ ምዕራብ ግዛቷ በባጃውዝ ውስጥ በምትገኘው በአልማንድራሆ ከተማና አቅራቢያው ሪፖርት ተደርጓል። በማህበራዊ ሚዲያ የተጋሩት ሐሰተኛ የእርቃን ምስሎች በታዳጊ ሴቶች ላይ የተለያዩ ተጽዕኖዎችን አሳድረዋል። የተወሰኑ ታዳጊዎች ከቤታቸው ለመውጣት እንደተሳቀቁም ተነግሯል። ይህ ጉዳይ ወደ አደባባይ የወጣው ከታዳጊዎቹ ሴቶች መካከል አንዷ እናት በሆነችው የማህፀን ሐኪም ማርያም አልአዲባ ምክንያት ነበረ። አዲባ በማህበራዊ ሚዲያዋ በመጠቀም ባወጣችው መልእክት ምክንያት ጉዳዩ የስፔን ሕዝብ መነጋገሪያ መሆን ችሏል። አዲብ ታዳጊ ሴቶችንና ወላጆችን ለማረጋጋት ስትል በማህበራዊ ሚዲያ ባጋራችው ቪዲዮ የወጣው የ AI ምስል የፈጠሩት በበጋ ወቅት ቢሆንም ወደ አደባባይ የወጣው በቅርብ ቀናት ነው ብላለች። ምን ያህል ሕፃናት ምስሎቹ እንደነበራቸው አናውቅም። ምስሎቹ የወሲብ ፊልም በሚጫኑበት ገጾች ላይ ተጭነው እንደሆነም አናውቅም ነበር። ይህ ሁሉ ስጋት ነበረብን ብላለች። በሰው ሰራሽ አስተውሎት የተሰሩ የታዳጊ ሴቶችን እርቃን ምስሎች በማውጣት የተጠረጠሩት ታዳጊዎች ዕድሜያቸው ከ12 እስከ 14 የሚደርስ ነው። ፖሊስ ድርጊቱን እየመረመረ ሲሆን ምስሎቹን በመፍጠር ሂደት ውስጥ አሊያም በማህበራዊ ሚዲያ ዋትሳፕ እና ቴሌግራም በማጋራት ተሳትፈዋል ያላቸውን ቢያንስ 11 የአካባቢ ነዋሪ የሆኑ ታዳጊ ወንዶችን መለየቱንም አስታውቋል። መርማሪዎቹም ታዳጊ ወንዶች ሐሰተኛ ምስሎችን በመጠቀም ታዳጊ ሴቶችን በማስፈራራት ማግኘት የፈለጉት ነገር ስለመኖሩ ለማወቅ በምርመራ ላይ እንደሚገኝ አሳውቋል። ስለዚህ ውድ የሀሌታ ቤተሰቦች፣ እንደ ማህበረሰብ አሉን የምንላቸው ባህላዊ እሴቶች እረ ነውር ነው፣ ሰው ምን ይለናል፣ ለባህሌና ለማንነቴ አይመጥንም ማለትን መማር ያስፈልገናል። እነኚህንና መሰል ድርጊቶችን ስንመለከት ማውገዝ ልክ ስላለመሆናቸውን ድምፃችንን ጮክ አድርገን ማሰማት ይኖርብናል። ዛሬ ዝም ያልናቸው ብልግናዎች ነገ እንደ ማህበረሰብ ያፈርሱናል። ያልተገባ መታገስ ነገ ማናስተካክለው ማህበራዊ የሞራል ውድቀት ውስጥ ይከተናል። በስፔን የፖሊስ አካላት ጉዳዩን እየመረመሩ እንደሆነው በእኛ ሀገርም የህግ አካላት ኃላፊነታቸውን እንዲወጡ አደራ ማለት እንወዳለን። ሰላም።